ነገር happen አድርጓል። ይሄንን ሰው ሲያወራው ግን አየር መንገድ እንደዚህ ያደረገኝ የማለት ነገር አለ። ሌላው ደግሞ ያው በተመሳሳይ ያ በትግራይ ጦርነት ጊዜ የተደረገ ነው። ከዛ በኋላ በአማራ ክልል ጦርነትም አሁን በተለይ እንደተጀመረ አካባቢ አንዳንድ የአማራ ተወላጅ የሆኑ ባለሀብቶች ሊወጡ ሲሉ እንደዚሁ ተመሳሳይ ነገር ተፈጽሟል። ሌላ አሁን ለምሳሌ አረብ ሀገር የሚሄዱ ልጆች አይ አንቺ መሄድ አትችይም ምናምን ተብለው ባለሀብቶችን ብቻ አይደለም እንደዚህ የሚደረጉት፣ እንደዚህ አይነት ነገር happen አድርጓል። ይሄ መዋሸት አያስፈልግም፣ መደበቅም አያስፈልግም። ይሄ ነገር ተፈጥሯል። ኤርፖርት ውስጥ የተፈጸመ ወንጀል ነው። ይህ ነገር መታረም መስተካከል ያለበት ነገር ነው።
እዚህ ላይ ከአየር መንገዱ ጋር የሚያገናኘው ነገር የለም ማለት ነው።
ይሄኛው የለም። በቀጥታ ከአየር መንገዱ ቁጥጥር ውጪ ነው።
ይሄኛውን ለመንግስት እንስጠው።
አዎ፣ እሱ ነው። ሌላው አሁን ለምሳሌ አንዳንድ ልጆችም አሁን ከመካከለኛው ምስራቅ በብዛት ሲመጡ ልጆች ተንገላታ እንደዚህ ያደረጉን አየር መንገድ እንዲያደርገን ይላሉ። የእነሱን ቅሬታ ደግሞ ጠጋ ብለህ ስትመጣ ሻንጣ አካባቢ ነው፣ ጉምሩክ ላይ ነው። ይሄን ቀረጥ ክፈሉ አሉ። እንደዚህ ግን ዞሮ ዞሮ ኤርፖርት ውስጥ የተንገላታ ሰው ሁሉ አየር መንገድ እንዲያደረጉን ነው የሚለው። ኤርፖርት ውስጥ ያለ አካል የበደላቸውን የሁሉንም ኃጢአቱን የሚሰጡት ለኢትዮጵያ አየር መንገድ ብዙ ጊዜ። ይህንን ስል የኢትዮጵያ አየር መንገድ ነፃ ነው፣ perfect ነው የሚሰጠው፣ ፍጹም የሆነ እንከን የለሽ አገልግሎት እየሰጠ ነው የሚል እምነት የለኝም። እንኳን እኔ ዋና ስራ አስፈጻሚውም አቶ መስፍን ጣሰው ቢሆኑ አየር መንገዱ እንከን የለሽ አገልግሎት ይሰጣል ብለው አፋቸው ሞልተው የሚናገረው አይመስለኝም። ነው ሁልጊዜ ደንበኞቻቸውን ለማስደሰት ጥሩ አገልግሎት ለመስጠት ነው የሚታትሩት፣ የሚታገሉት፣ በጣም ነው የሚሰሩት። እውነት ለመናገር አየር መንገድ ውስጥ ሄደህ ብታይ በጣም ከ CEO ጀምሮ እስከ ተራ ሰራተኛ በጣም ነው የሚሰሩት። ኢትዮጵያ ውስጥ እንደዚህ ይሰራል ወይ ነው የምትለው። በጣም ጠንካራ ሰራተኞች፣ ጠንካራ management ያለው ነው አየር መንገዱ። ውጤታማ የሆነውም ለዛ ነው። አየር መንገዱም ጋር ግን ክፍተቶች ይኖራሉ። አንዳንዱ ያው እንግዲህ ከአሰራር ችግር ሊሆን ይችላል። አንዳንዱ ደግሞ ከነሱ አቅም በላይ በሆነ ነገር ነው። ያ ደግሞ አሁን ለምሳሌ ቅርብ ጊዜ ያወዛገበውና ብዙ ደረጃ ብዙ ተጋኖ የተነገር፣ ተጋኖ ሳይሆን ያው የመገናኛ ብዙሃንን attention ስቦ የህብረተሰቡን ሁሉ ስቦ የነበረው የአውሮፕላን ውስጥ አንወርድም፣ አንሄድም፣ ትሄዳለህ፣ ትወስደናለህ በግድ ምናምን አይነት ነገር የተገባው የአየር ንብረት ጉዳይ፣ የአየር ጸባይ ጉዳይ ነው። ካለመረዳት ነው። አይሮፕላን እንግዲህ አቪዬሽን የራሱ አሰራር አለው።
ትንሽ አሳቂ ቪዲዮን ስላየው ልጆቹ ልክ ሽሮ ሜዳ የሚሄደው አውቶቡስ አደረጉት።
አይሮፕላን የራሱ አቪዬሽን እንግዲህ የአየር ትራንስፖርት የሚሰራበት አሰራር አለ። አንድ አይሮፕላን ለበረራ ከመነሳቱ በፊት የመጀመሪያው ground technician ኖች check ያደርጉታል። አይሮፕላኑን ፍተሻ ያደርጉና ለዚህ በረራ ዝግጁ ነው ወይ፣ ብቁ ነው ወይ technical የሚለውን ያያሉና እዛ ጋር የ ground technician ፎርማኑ ኃላፊው ይፈርማል፣ clearance ይሰጣል ማለት ነው። ለበረራ ብቁ ነው ሲል ማለት ነው። ከዛ በኋላ እንግዲህ አብራሪዎቹ በረራውን ከማድረጋቸው በፊት briefing አለ፣ ይነጋገራሉ። ከ ATC ይሄ የአየር ትራፊክ ተቆጣጣሪ ባለሙያዎች ጋር ይነጋገራሉ። Clearance ፈቃድ የሚሰጣቸው እንዲበሩ ያው የማማው ላይ ያሉት የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪ ባለሙያዎች አሉ። ማማው ላይ ቁጭ ብለው 24 ሰዓት የሚሰጥ አገልግሎት ነው። ከብሔራዊ ሜትሮሎጂ የሚወስዱት መረጃ አለ። የሳተላይት መረጃ አለ፣ ምን አለ፣ የ weather forecast ኡን ያለውን የአየር ትንበያ ያያሉ፣ ይገመግማሉ። የመነሻ ኤርፖርት ላይ ለምሳሌ ከአዲስ አበባ የሚነሳ ከሆነ ከአዲስ አበባ የሚነሳው አዲስ አበባ አካባቢ ያለው weather ምን አይነት ነው፣ ንፋሱ ምን አይነት ነው፣ ወዴት ነው የሚነፍሰው፣ ዝናባማ ነው፣ ነጎድጓዳማ ነው፣ ምንድን ነው የሚለውን ጉም ነው እሱ በሜትሮሎጂ በአይን በማየት ከዛ መንገዳቸው ላይ ወይም ደግሞ የበረራ መስመራቸው ላይ ቤት ቤት እንደሚሄዱ ያው የሚታወቅ route ነው። ያ ላይ ያለው ደግሞ የአየር ጸባይ ምን ይመስላል፣ መዳረሻቸው ከተማ ላይ ለምሳሌ መቀሌ የሚሄድ ከሆነ አይሮፕላኑ መቀሌ ላይ ያለው የአየር ንብረት ምን ይመስላል፣ እነኚህ ሁሉ ነገሮች ይታያሉ። አይሮፕላኑ technically ብቁ ከሆነ ከዛ ቀጥሎ ደግሞ አብራሪዎቹ እኮ ከመግባታቸው በፊት ራሱ አይሮፕላኑን እየዞሩ ያዩታል። Engine ኑን ምኑን አብራሪው ራሱ ያያል። ከዛ በኋላ ከአየር ትራፊክ ተቆጣጣሪ ባለሙያዎቹ ጋር ATC የሚባሉት ከእነሱ ጋር ተነጋግረው clearance ሲሰጠው ነው መብረር ትችላለህ ሲባል ካፕቴኑ እና ምክትል አብራሪ ሆነው ዋና አብራሪና ምክትል አብራሪ ሆነው አይሮፕላኑ አስነስቶ ይሄዳሉ ማለት ነው። አንዳንድ ጊዜ የአየር ጸባዩ ተነስቶ ለሚሄድ የማይፈቅድ ይሆናል። እዛ መዳረሻ ላይ ደግሞ ያለው የማይሆን አየር ይሆናል። በዚህ ምክንያት በረራውን ለማድረግ አይቻልም። አንዳንድ ጊዜ ያዘገዩታል፣ በረራውን ያዘገዩታል። መንገደኛ ለመሄድ ስለሚቸኩል frustrate ያደርጋል፣ ብስጭት ይገጥመዋል አይደለም። እዛ ሄዶ የሚፈጽመው ጉዳይ ሊኖር ይችላል። ለበዓል ሊሆን ይችላል የሚሄደው፣ ለ graduation ሊሆን ይችላል፣ ለሰርግ ሊሆን ይችላል። በጣም ነው እንትን መንገደኞች የሚበሳጩ። ግን ይሄ ለደህንነት ሲባል ነው፣ ለበረራ ደህንነት ሲባል ነው። አንድ አደጋ የተፈጠረ እንደሆነ የሚወቀሰው አየር መንገዱ ነው አይደለም። ግን ወቀሳን ፍራቻ ሳይሆን የአንድ የአየር መንገድ ተቀዳሚ ዓላማው profit አይደለም፣ ትርፍ አይደለም። ተቀዳሚ ዓላማው መንገደኞቹን በእያንዳንዱ በረራ በሰላም መዳረሻቸው ጋር ማድረስ ነው። አየር መንገዱ ብዙ ሰው የማይረዳው ምንድን ነው? አንድ አየር መንገድ አይሮፕላንን ሲያዘገይ፣ አንድ በረራን ሲያዘገይ ብዙ ብዙ ኪሳራ ነው የሚደርስበት። አይሮፕላን በጣም ውድ ነገር ነው። አንድ አይሮፕላን 100 ሚሊዮን ዶላር፣ 200 ሚሊዮን ዶላር ነው የሚገዛው። የሚገዛው በባንክ ብድር ነው። ባንኩ ወለድ አለው። አይሮፕላኑ መሬት ላይ ስታደርገው እየወለደ ነው ገንዘቡ። በሰዓት ነው የሚሰላው። በቃ እንትኑን ብታስበው አንድ አይሮፕላን generally ground time ይሉታል። አይሮፕላን መሬት ላይ ቁጭ የሚልበት ጊዜ በፍጹም አይወደድም። ኢትዮጵያ አየር መንገድ ደግሞ አይሮፕላን አያስቀምጥም። ሁልጊዜ አየር ላይ ናቸው። ምክንያቱም እዳ አለ። የአይሮፕላኖቹ የተገዙበት በጣም ብዙ ገንዘብ ነው የሚከፈለው። ስለዚህ ቶሎ ቶሎ ማሰራት ነው። ከውጭ ይመጣል፣ ይገባል፣ check ይደረጋል፣ የሚደረጋል፣ ይወጣል። ሌላ እንደዚህ ነው። እንደዚህ ካልሰራበት ኪሳራ ላይ ነው የምትወድቀው። ለዚህም ነው ደግሞ ብዙ አየር መንገዶች ከስረው ከገበያ የሚወጡት። በጣም ውድድር የሞላበት ዓለም፣ በጣም ወጪው ከፍተኛ የሆነ ስራ ነው እና ከአቅም በላይ በሆነ ምክንያት ግን አየር መንገዱ አንድ በረራን ሲያዘገይ ወይም ደግሞ በጣም ከአቅም በላይ ከሆነ ይሰረዛል ያ በረራ። እንግዲህ አሁን ለምሳሌ መቀሌ ጭጋግ ነው። ያ አብራሪዎቹ ሄደው አንደኛ ከዚህ take off ለማድረግ እኮ መፍቀድ አለበት ATC ው እንዲበር አይደለ? እዛም ደግሞ ማረፍ ትችላለህ ብሎ ሲፈቅድለት ነው መቀሌ ያለው የኢትዮጵያ ሲቪል አቪዬሽን ባለስልጣን የትራፊክ ተቆጣጣሪ ባለሙያዎቹ ሲፈቅዱለት ነው የአይሮፕላን ማረፍ የሚችለው። ካለበዛ ዞሮ ነው የሚመለሰው። ጭጋጉ እይታን የሚጋረድ ከሆነ አይሮፕላኑ የሚረዱት መሳሪያዎች አሉ። አብራሪዎቹ የሚረዷቸው መሬት ላይ የሚተከሉ ከአይሮፕላኑ ጋር communicate የሚያደርጉ በሬዲዮ ሞገድ አሁን ILS የሚባል instrument landing system ይባላል። ILS ይባላል። ያ መሳሪያ ኢትዮጵያ ውስጥ አራት ኤርፖርቶች ላይ ነው ያለው። እኮ በእንትንም unruly passengers ይላቸዋል። አዎ በአያታም አለ።
እዚህ ላይ ጨምረህ እንትን እንድትለኝ፣ መንግስት ግን በ terrorist ነው በ terrorist ነገር ነው እንትን ያለች እዛ look like ነው።
አይ እሱ ነገር ምን መሰለህ፣ ቆይ እሱ ውስጥ ከመግባታችን በፊት ማለት ነው፣ ግን አይሮፕላን ላይ ይሄ የአየር መንገድ guard ኦች ያልካቸው እነሱ አሁን የአየር መንገድ ሳይሆኑ የብሔራዊ መረጃና ደህንነት የ aviation security ባለሙያዎች ናቸው። ስልጠና አላቸው። የ aviation security ስልጠና አላቸው። እንዴት handle ተደርጓል ራሱን የቻለ አነጋጋሪ ጉዳይ ነው። ግን ተሳፋሪዎቹን በትዕግስት ለማናገር ሞክረዋል። ከነሱ በፊት ደግሞ መታየት ያለበት የአይሮፕላኑ በረራ ሰራተኞች ለምነዋል። አሁን ይሄ በህግ የተያዘ ጉዳይ ላይ ብዙ ለማለት ይከብዳል። ግን unruly passengers ይሏቸዋል በእነሱ በ airline industry ውስጥ። ይህንን ያለውን ህግና ደንብ ተቀብለው የማይተገብሩ ወይም ወደ ረብሻ ውስጥ የሚገቡ መንገደኞች ያንን የራሱ የሚስተናገዱበት መንገድ አለው። በህጉም አግባብ አብራሪዎቹም የበረራ አስተናጋጆቹም ይሰለጥናሉ። በዚህ ላይ ለምሳሌ መጠጥ ጠጥተው አይሮፕላን ላይ የሚረብሹም ሰዎች አሉ። ይሄ ዓለም ላይ አንድ ትልቅ problem ነው። Unruly passenger ሲባሉ እነሱንም ያካትታል። እና እዛ ጋር ያው እንግዲህ የተፈጠረው ግርግር ሁላችንም ያየነው ነው። ያንን በዛ ላይ ብዙ ለመናገር በህግ ጉዳይ የተያዘ ስለሆነ ይከብዳል። ግን ዞሮ ዞሮ መረዳት ያለብን አየር መንገድ የኢትዮጵያ አየር መንገድ ብቻ ሳይሆን አየር መንገዶች ከአቅማቸው በላይ በሆነ ምክንያት፣ በእነሱ inefficiency ሳይሆን ከአቅማቸው በላይ በሆነ ምክንያት፣ በቴክኒክ ችግር ሊሆን ይችላል፣ በአየር ጸባይ ችግር ሊሆን ይችላል። በረራዎች ይዘገያሉ፣ ይሰረዛሉ። ይህ ነገር ለበረራ ደህንነት ነው፣ ለእኛ ሲባል ነው ብሎ መውሰድ ይገባል። ለምን አየር መንገዱ ከመንገደኛው በላይ ተጎጂ አየር መንገዱ ነው። በጣም ብዙ ነገር ነው የሚመሰቃቀልበት። አንድ በረራ ሲዘገይ ቅድም ያልኩ ነገር አለ። ለምሳሌ ከአዲስ አበባ መቀሌ የሚበረው አይሮፕላን ሲዘገይ፣ cancel ሲደረግ ያ አይሮፕላን መቀሌ ይዟቸው የሚሄድ መንገደኞች እንዳሉ ሁሉ ከመቀሌ ይዟቸው የሚመለሳሉ። ደግሞ ከመቀሌ ይዟቸው የሚመለሱ መንገደኞች ውስጥ ደግሞ ዓለም አቀፍ በረራ ያለው አለ። ከአዲስ አበባ ሌላ flight ይዞ ወደ ሰሜን አሜሪካ፣ ወደ አውሮፓ፣ ወደ ምናምን፣ ወደ መካከለኛው ምስራቅ፣ ወደ ቻይና ሁሉ የሚበር ይኖራል። ከዛ ውስጥ እሱ ደግሞ ያ flight ኡ አመለጠው ማለት ነው። ይህ ሁሉ ነገር ሲሆን ይሄ ሁሉ book ማድረግ ምን ማድረግ ራሱን የቻለ reschedule ማድረግ headache ነው።
ሌላ ወጪ
የአይሮፕላንም ደግሞ ተመልሶ እኮ ደግሞ ወደ ሌላ ሀገር ሁሉ የሚበር አይሮፕላን ሊሆን ይችላል እና ለአየር መንገዱ ብዙ ወጪ የሚያስወጣ ስለሆነ አይሮፕላኑ አየር መንገዱ ፈልጎት ወይም በቸልተኝነት በ inefficiency የሚያደርገው አይደለም። በአብዛኞቹ በአስገዳጅ በሆኑ ሁኔታዎች ነው። እና እንዲህ አይነት ነገር ሲኖር አንዳንድ ጊዜ ትንሽ እንኳን የቴክኒክ ችግር አይሮፕላን ላይ ከተገኘ አየር ላይ የሚሄድ ነገር ስለሆነ risk ስለማይወሰድ ለደህንነት ሲባል አይሮፕላኑ ተነስቶ ሊበር እንኳን የሚችል ቢሆን አይ ይሄ ነገር አልሰራም ለማስተካከል ይሞክረው፣ ከዛ ያ አይሮፕላን እንዳይሄድ ይደረጋል።
ወርጃለሁ።
ሌላ አይሮፕላን ካለ በሌላ አይሮፕላን ይለወጣል፣ ይተካል ማለት ነው። ስለዚህ እነኝህን ነገሮች ለእኛ ለመንገደኛ ለ safety ሲባል ለደህንነት ሲባል ነው ብሎ።
ግን አንተ ያስረዳውን ያህል ይህን እንግዲህ የኢትዮጵያ አየር መንገድ ለማህበረሰቡ እንደዚህ አይነት ትምህርት በሞላ ቴሌቪዥን እንደው እየወጡ ቢያስተምሩ ምን ይመስላል? ይህንን አንተን ያለ explain ያደረግከውን ያስረዳውን ያህል ወጥቶ ያስረዱ። ብዙ ሰው አያውቅም። አውሮፕላን ላይም አንድ ቀን ልትወጣ ትችላለህ። ስለዚህ እንደ ትምህርት መሰጠት አለ። እዚህ ልጆች ያውቃሉ፣ ህጉንም ያውቁታል። እዛ ግን ገና ያላደገ ሀገር ነው እና ምንም ልጆች እኮ የሆነ በቃ አውቶቡስ ላይ ምናምን የሚወጡ እኮ ነው የሚመስለው። Act ሲያደርጉ አያቸው፣ 20,000 ሰው ያየኛል ምናምን እያለ ወጣት ህፃን ልጅ ነው። እና እንደው በዚህ አጋጣሚ መንግስት ይቅርታ ያድርግላቸውና ወደፊት መንግስት ትምህርትም ለማህበረሰቡ ለኢትዮጵያ ህዝብ ትምህርት የአየር መንገድን schedule፣ ስራ፣ አሰራር ሁልጊዜ በቴሌቪዥን ቢያቀርብ ትንሽ ትምህርት ያለ ይመስለኛል። በነገራችን ላይ ዛሬ ማታ አዲሱ ዓመት ነው ታውቃለህ።
አዎ አዎ
እና ምን ትላለህ? አዲሱ ዓመት ኢትዮጵያ ከዳር እስከ ዳር በጦርነት ያለችበት ቀን ነው። በአማራ ክልል እኔ እንኳን ብዙ ጊዜ አማራ ክልል ምናምን ሲባል መለስ ዜናዊ ነው የማስታውሰው። ምክንያቱም we never use it ከዚህ በፊት መለስ ዜናዊ ከማለቱ በፊት በተለይ ያንን የኮከቡን ባንዲራና አማራ ክልል የሚለውን ወይ ደግሞ ኦሮሞ ክልል የሚባለው ለምሳሌ በ character እንኳን ልዩነት ያለው ህዝብ ነው። ጎጃም ከጎንደሩ፣ ጎንደር ከወሎ፣ ወሎ ከሸዋው ልዩነት አለ። ከየት መጣ ሲባል አንድ ሰው ወይ ከወሎ ወይ ከጎንደር ወይ ከጎጃም ምናምን ነው እኔ የማውቀው። አሁን አማራ ክልል እንደዛም ሆኖ ግን ጦርነት እየተካሄደ ነው። እንደዛም ሆኖ በኦሮሚያ አካባቢ እንግዲህ some people said የኦሮሞ መንግስት ይላል፣ እኛ የብልጽግና መንግስት ነው የምንለው። ግን እዛም አካባቢ still ዛሬ ከምንሰማው ዜና ጀምሮ ብዙ ጦርነቶች፣ ብዙ ህይወት እያለፈ ነው። ያንን አስመልክቶ ነው ፕሮግራማችንን በዚሁ እንጨርስና እንደ wish ህን ሀሳብን ጠቅልለህ ብታስረዳልን፣ ምክንያቱም important ነው። ብዙ ሰዓት ስለያዝኩ ብዬ ነው።
ያው እንግዲህ እንደ ማንኛውም ሰው ያው አጠቃላይ የኢትዮጵያን ሕዝቦች እንኳን አደረሳችሁ ለአዲስ ዓመት። ደግሞ አዲሱ ዓመት ሰላም የሚሰፍንበት፣ ዛሬ ላይ የእያንዳንዱ ኢትዮጵያዊ ጭንቀት ይሄ ነው። ሌላው እንደውም ስለ ኑሮ ውድነት ማውራት ራሱ ቅንጦት እየሆነ መጥቷል። አሁን ሰው ኑሮ ውድነት ሰውን የሚያስጨንቀው ቢሆንም አሁን ግን በጣም ሰውን የሚያስጨንቀው ያለው ከኑሮ ውድነቱ በላይ፣ ኑሮ ውድነቱ እዚህ ጋር ደርሶ የያዘው ቢሆንም፣ የሀገር ሰላም፣ በሰላም ወጥቶ ሰርቶ መግባት። እኔ አንድ ቀን ከጓደኛዬ ጋር ሳወራ በስልክ ሰምቻለሁ፣ ኑሮ ተወዷል፣ በጣም ተወዷል ይባላል ስለው፣ አይ ቃለ ኢየሱስ ኑሮ መወደዱስ ግድ የለም፣ ስራ መስራት ብንችል ኖሮ ሰርተን እየሰራን ኑሮ ውድነቱን እንቋቋመው ነበረ። አሁን ያቃተን በሰላም ወጥተን መግባት፣ በሰላም ወጥተን ነግደን መግባት፣ ሹፌርም አሁን አሽከርካሪዎች በጣም ነው የሚያሳዝኑ። በየደረሱበት ይገደላሉ። የሚጮህላቸው የለም። በየቦታው ይገደላሉ። በጣም በጣም ቀላል የማይባል ቁጥር ሚስትና ልጆቹን ህፃናት ልጆቹን አስቀምጦ ጅቡቲ የሚመላለሰው በለው በየክፍለ ሀገሩ የሚሄደው ሹፌር ይገደላል። በተለያየ ቦታ ሰዎች ይታፈናሉ። ሰው በየቦታው ይሞታል፣ ይገደላል። በቃ ነፍስ ቀላል ሆነ። እንደውም አሁን በጣም ከመልመዳችን 10 ሰው 20 ሰው አያስደነግጠንም። 200 300 በመቶዎች ወይ በሺዎች ካልሞተ በቃ የ10 ሰውና 20 ሰው ሞት ሁሉ ያስደነግ እንደ ለሚዲያ ለዜና የማይበቃም በቃ። እና እሱ ነገር በጣም ያሳዝናል። አሁን ቅርብ ጊዜ የሰላሌ አካባቢ አርሶ አደሮች በባህላቸው እንደሚደረገው ሰላም ይስፈንልን፣ ጦርነት ተኩስ ይብቃን፣ ልጆቻችን በሰላም ወጥተው ይግቡ ብለው ለመማፀን ሞፈር ቀንበራቸውን ይዞ ልጆቻቸውን አስይዘው ወጥተው ሳይ በጣም ነው ስሜት የተነካው። ያንን አካባቢ በጣም ስለማውቀው ማለት ነው። እና በጣም የዋህ ምስኪን ህዝብ ነው እዛ አካባቢ ያለው። ዛሬ ግን ያው በዛ መንገድ ላይ ያው ወደ ጎጃም መንገድ ይሄ ገብረ ጉራቻ ምናምን አካባቢ ሰላሌ ውስጥ ያው ሰዎች አንድ አውቶቡስ ሙሉ ሁለት አውቶቡስ ሙሉ ሰው እየታፈነ ከፍተኛ ብር የሚጠየቅበት ያልከፈለ የሚገደልበት ሁኔታ ነው ያለውና ይህንን ያው እንደ ምሳሌ ያንን ያው የሰላሌን ይህን ሰላማዊ ሰልፍ ሁለት ጊዜ ነው ያደረጉት። እና ግን ይሄ በቃ ብዙ ኦሮሚያ ውስጥ በተለያዩ ቦታዎች የአማራ ክልል ጦርነት ነው እና ከዚህ ሁሉ የእናቶች እንባ፣ ልጅ ይሞታል። በልጅህ እንግዲህ 2 ሚሊዮን ብር ክፈል ሲባል አንድ ሹፌር አሽከርካሪ እንዲህ አይነት ነገር ነው ያለውና ይህ ሰቆቃ የሚያበቃበት ምኞት ነው። እንግዲህ ፈጣሪ የኢትዮጵያን ሕዝብ ይብቃችሁ ይበለን።
አመሰግናለሁ። እንግዲህ ተመልካቾቻችን መቼም አጠር ያለ ውይይት ብናደርግም ወደፊትም እዚሁ ከተማችን ስላለ ከቃለ ኢየሱስ በቀለ ጋር፣ ከጋዜጠኛ ቃለ ኢየሱስ በቀለ ጋር ሌላም ውይይቶች እናደርጋለን በኢትዮጵያ ጉዳይ። ኢትዮጵያ የሁላችንም ሀገር ነች። እኔም እንደ ብርሃን ቴሌቪዥን መጪው ዓመት ድሮ የጤና ምናምን በተለይ የሰላም እና የፍቅር ሰው የማይታፈንባት ሀገር፣ በየክልሉ ማንዋጋበት ማንጋደልበት ሀገር፣ የፍቅር ሀገር እንደ ድሯችን እንድንሆን ከልብ ከልብ እመኛለሁ። ቃለ ኢየሱስ ለጊዜ ከልብ አመሰግናለሁ። ብርሃን ቲቪ ተመልካቾችና እንኳን አደረሳችሁ እናንተን እንላለን። ይህንን እንግዲህ ፕሮግራም subscribe፣ like፣ share እንድታደርጉ እኔም እጋብዛለሁ። እኔ ያው ብርሃኑ ነኝ ከብርሃን ቴሌቪዥን። ጤና ይስጥልኝ።
እንኳን ደስ አሎት! በራስዎ ቋንቋ አገልግሎት የሚሰጥ አዲስ ፋርማሲ ተከፈተ። ለተሻለ ጤና የተሻለ ምክርና አገልግሎት በአማርኛና በትግርኛ ቋንቋ እንሰጣለን። የመድኃኒት ማዘዣ ፋይሎችዎን ካሉበት ፋርማሲ ወደ እኛ ፋርማሲ ያለምንም ክፍያ እናስተላልፋለን። ከ3 በላይ መድኃኒቶች እየወሰዱ ከሆነ ምንም አያስቡ። መድኃኒቱን ያለምንም ክፍያ ያሉበት ድረስ እናደርሳለን። ይህን አገልግሎት በቶሮንቶ፣ በኪችነር፣ በወተርሉ፣ በኬምብሪጅ፣ በጉዌልፍ፣ በለንደን እንዲሁም በ GTA ዙሪያ ባሉ ቀጠናዎች ሁሉ መስጠት ጀምረናል። ከእርስዎ የሚጠበቀው ካሉበት ደውለው እኛን ማማከር ነው። አንድ ለአንድ ምክር ማግኘት ይፈልጋሉ? በሽታን ለመከላከልና ጤናዎን ለመጠበቅ ምክር ይፈልጋሉ? እንግዲያውስ ዛሬውኑ ይደውሉ። በተጨማሪም የሕክምና እቅድዎን ለማመቻቸት ከፋርማሲስት ጋር ሆነው መድኃኒትዎን ያስገምግሙ። በ OHIP የሚሸፈን ከእርስዎ ምንም ክፍያ የማይጠይቅ MedCheck የመድኃኒት ግምገማና የጤና ምክር አገልግሎት እንሰጣለን። ፋርማሲስት እንዲከታተልዎት ከፈለጉ ስልክዎን ደውለው ያስመዝግቡ። መደበኛ በሐኪም ማዘዣና ያለ ማዘዣ የሚወሰዱ መድኃኒቶችን ለመግዛት ወይም ለመሙላት ዛሬውኑ ይደውሉ።
ደጋፊ ኪኒኖችንም እንይዛለን። እንዲሁም የተፈጥሮ ግብዓት ያላቸው፣ ምንም ጎጂ ኬሚካል ያልተካተተባቸው የተፈጥሮ ውጤት የሆኑ ቫይታሚኖች ለመግዛት ዛሬውኑ ይደውሉ። ከምንሰጣቸው አገልግሎቶች መካከል ጥቂቶቹ እነዚህ ሲሆኑ የበለጠ የምንሰጠውን አገልግሎት ማወቅ ከፈለጉ ወደ ድረ ገጻችን በመሄድ አገልግሎት በሚለው ላይ ይመልከቱ። የሥራ ሰዓቶቻችን ከሰኞ እስከ እሁድ ከእሮብ በስተቀር ከ9 AM እስከ 5 PM ሲሆን ሮብ ከ1 PM እስከ 5 PM ድረስ አገልግሎት እንሰጣለን። በስራ ሰዓታችን ከደወሉ ያገኙናል። ለጥያቄው መልስ ለመስጠትና እርሶን ለማገልገል ተዘጋጅተን እንጠብቆታል። በስልክ ቁጥር 866 791 1311 ከደወሉ ያገኙ።
Visit Dan 21, located at 1454 Danforth Avenue in Toronto, Ontario, where exceptional men's clothing awaits. From timeless classics to contemporary styles, Dan 21 offers a curated selection to meet your every need. Whether you're marking birthdays, commemorating anniversaries, or stepping into wedding celebrations, uncover the ideal ensemble to elevate those memorable occasions. Experience unparalleled service and craftsmanship as you explore their collection, ensuring you look and feel your best for life's special moments.
ስሜ ዳንኤል አስፋው ይባላል። በቶሮንቶ አዲስ የልብስ ቤት ከፍተናል። ዳን 21 ይባላል። ዳንፎርዝ ላይ ብቅ ብላችሁ እንድታዩልን፣ እንድትዘንጡልን፣ ለሰርግ ለተለያዩ occasion የሚሆን በጣም reasonable በሆነ price አለን። በጉጉት እንጠብቃችኋለን ነው የሚባለው።
ለዓለም ፏ ከነዳሩ ምላሽ ለለኳሽ ይመጣል ለመጣሩ።